የሰው ምኞቱ ብዙ ነው፣ ሌት ተቀን በልቡ የሚያስበው። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላ። እኔ ግን ክብርህን ማየት ነው ጥማቴ፣ ክብርህን ማየት ነው ጉጉቴ።
ጎን ያለው ሰላም ነው፣ ደህና መጣ በለው። ኢየሱስ ያድናል በለው። ኢየሱስ ያድናል በለው። አንዲት 12ኛ ክፍል ተፈተነች ተማሪ ተፈትና እንደመጣች በቃ የኔ ነገር የለም አለችው። ተፈትናም እንዳለች ተፈትነ መጣች። የሚመጣውን አላወቀችም። ውጤቱ ምን ይሆን ምን ይሆን አላወቀችም። ብቻ ተፈትና መጣችና ከዛ በኋላ ደግሞ የኔ ነገር አይሆንም አይሰራም አሁን በቃ አለችው። ነገ የሚመጣው ውጤቱን ደግሞ አላወቀችውም። ሰው በተፈተነው ማግስት ተስፋ ይቆርጣል። ጎን ያለው ሰው ተስፋ አይቆርጥም በለው። በእግዚአብሔር ተስፋ አይቆረጥም በለው። ተስፋ አይቆረጥም በለው። አሃ እንዴ ወይ ውጤቱ ካሰበችው በላይ ሊሆን ይችላል፣ ወይም ቀንሶ ሊመጣ ይችላል። ነገር ግን እግዚአብሔር ደግሞ የሚሰራውን ሳናውቅ ተስፋ አንቁረጥ። የስብከቴ ርዕስ ነገርን ፈጥና አትቅበር የሚል ነው። አሜን ነው። ነገርን ፈጥና ጎን ያለው ሰው ነገርሽን ነገርን ፈጥና አትቅበር በለው። ፈጥና አንዳንዴ እኮ ፈጥነን እኮ የምንቀብረው በቃ እኛ ተስፋ ለመቁረጥ አንደኞች ነን። እንጸልያለን፣ ግን ተስፋ እንቆርጠው ወዲያው ነው የምንቆርጠው። ጸልየን church ሄደን ስንመለስ መንገድ ላይ ተስፋ እየቆርጠን ነው የምንሄደው። እግዚአብሔር ደግሞ በሰዓቱ በጊዜ ይመጣል፣ ነገሮቻችሁን ይሰራል። የእግዚአብሔር ቃል አነብና እንደዚህ ይላል። በነጋውም ናይን ወደምትባል የሉቃስ ወንጌል ምዕራፍ 7 ላይ በነጋውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብሮ ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተው ሰው ተሸክሞ አወጡ። ምን አደረጉ? ተሸክሞ አወጡ። ለና ማን ነው? እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብሮ ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ምን ባረጋት ጊዜ? አዘነላትና አታልቅሺ አላት። ሉቃስ ምዕራፍ 7 ከቁጥር 11 ጀምሮ ያለውን ነው እያነበብኩ ያለው። ያልደረሳችሁ ሰዎች ኢየሱስ ክርስቶስ እንግዲህ ታምር ሰሪው ወደዚህ ወደ ናይን ወደምትባል ከተማ ሲሄድ የአንዲት መበለት ልጅ አንድ ልጅ ነበር። እሱም ደግሞ ሞቶ አገኘው። ከዛ በኋላ ሰው ከሞተ በኋላ ቀጥታ የሚደረገው ወደ ቀብር ስነ ስርዓት ሰዎች እየሄዱ ባሉበት ሰዓት ላይ ኢየሱስ ክርስቶስ ወደው ከተፍ አለ። ይመጣል ወደ አንተም። አሜን በል በኢየሱስ ስም። ነገሪ ሳይሞት ይደርሳል ኢየሱስ። ሳይቀበር ይመጣል ኢየሱስ። አሜን በል። ነገራችሁ ሳይቀበር ነገሮቻችሁ ሳይሞት የሚደርስ ጌታ አለን። ወዲያው እንግዲህ ሰው ሞቷ ከተባለ ሁላችንም እንደምናውቀው ወደ ቀብር ስነ ስርዓት ነው የሚኬደው። ሰው ሁሉ ተሰብስበዋል። ጎረቤት፣ ዘመድ አዝማድ ልጇ ሞቶባታል ተብሎ አገር ሁሉ ተሰብስቦ ባለበት ሰዓት ላይ ኢየሱስ ግን ወደዚህ ሴትና ወደዚህ ከተማ መጣ። ዛሬም ወደ ጉዳይና ወደ ነገር ኢየሱስ ይመጣል። ነገርን ፈጥና አትቅበር፣ ኢየሱስ ይመጣል። እስቲ ኢየሱስ ይመጣል በሉ። የሚገርመው ግን ወደ ከተማ በር በቀረበ ጊዜ እነሆ የሞተው ሰው ተሸክሞ አወጡ። እርሱም ለእናቱ አንድ ነበር። ያላት ከሞተባት የለም አለቀላት ማለት ነው። በቃ አንድ ፍሬ ልጅ ከሞተባት አለቀ። ይጦረኛል ያለችው ያሳደገችው ልጅ ከሞተባት የለም። ነገር ግን ያ ሳይሞት ኢየሱስ ይደርሳል። የእናንተም ነገር ሳይቀበር ሳይሞት አፈሩ ሳይገባ ይመጣል፣ ይደርሳል። ነገሬ አይሞትም በሉ። ነገሬ ሳይቀበር ሳይበሰብስ ይመጣል በሉ። ኢየሱስ ይመጣል በለው። አሜን አሜን አሜን። ይመጣል ኢየሱስ። ሃሌሉያ። ነገሮቻችሁ ሳይቀበር ሳይሞት አፈሩ ሳይገባ ኢየሱስ ይመጣል። ጎን ያንሳ አሁንም መልእክት ንገርልኝ። ያንተ ነገር ገና በህይወቱ ነው በለው። አንተ ተናገረኝ፣ እየጨረስኩ ነው ያለው። እስኪ በለው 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 በለው።
በለው እንጂ፣ ጠጋ ብለህ በለው እንጂ፣ እናንተ ጠጋ ብለህ፣ ብቻውን ያለው ሰው ጠጋ ብለው ወደ አንዱ ጠጋ ብሎ አይሞትም በለው። ጎን ያለ ሰው ጠጋ በለውና ያንተ ነገር ሳይሞት ኢየሱስ ይመጣል በለው። ያንተ ነገር ገና በህይወት አለ በለው። የኔ ነገር በህይወት አለ በላ። ሃሌሉያ። የኔ ነገር በህይወት አለ በለው። አልሞተም በለው። አልበሰበሰም በለው። አልጠፋም በለው። አልሻገተም በለው። እንዳለ ያለ በለው። አጨብጭብ ለኢየሱስ። ሃሌሉያ። የእኛ ነገር ኢየሱስ ያድናል። የእኛ ነገር ጌታ የተናገረው በህይወት ነው ያለው። ስለዘገየብሽ ደግሞ ነገርሽ የሞተ መሰለሽ እንዴ? አለ። ልጅሽ ከሆነም አለ። ልጅሽ ከሆነም አለ። አለ በል። ጎን ያለው ሰው ልጅሽ ከሆነም አለ ወይ በለው። ሌላም ከሆነ አለ በለው። ሀብት ከሆነም አለ በለው። ትምህርት ከሆነም አለ በለው። ትዳር ከሆነም አለ በለው። ውጭ ሀገር ጉዞ ከሆነም አለ በለው። ባል ከሆነም አለ በለው። ሚስት ከሆነችም አለሽ በለው። ምንም አልጠፋም ያንተ ጉዳይ በለው። ሁሉም ነገር በእግዚአብሔር ጊዜ ይሰምራል። አሜን በል። ሃሌሉያ። የኔ አባት ታምረኛ ነው። ሕይወታችሁን ታምር ይሰራል። የኛ አባት የሁላችንም አባት ታምረኛ ነው። እኔ ሁል ጊዜ ነገር ሲጨልም፣ ኑሮ ሲጨልም፣ ጊዜ ሲጨልም፣ ዓለም ሲጨልም ለካ ታምረኛ እሱ አለ ነው ምለው። እንደዘመር ነው። ሃሌሉያ። ችግሩ ሲጨምር እኛም ጨምረናል። ከችግሩ በላይ ጌታ ያኖረናል። እየዘመርክ ነው። አለ መለበላ አለ መለበል አዴነችን እስቲ አለው በለው በል በል አለው መላ አለው መላ አለው መላ ዮርዳኖስ ቢሞላ የኔ ነው። ኢየሱስ ያድናል። እስቲ አለው መላ በል ባካችሁ። አለው መላ አለው መላ አለው መላ ችግር ቢሞላ ዮርዳኖስ ቢሞላም አለው መላ በላ። ኢየሱስ ያድናል። ዮርዳኖስ ቢሞላ የኔ አባት መላ አለው። ለማሻገር መላ አለው። ለማውጣት መላ አለው። ለማብላት መላ አለው። ኢየሱስ ጎን ያለ ሰው ያንተ አባት መላ አለ በለው። ያንተ አባት መንገድ አለ በለው። ያንተ አባት መንገድ አለ በለው። መጽሐፍ ስናገር የእስራኤል ልጆች እንዲናገሩ ከተናገራቸው በኋላ ዮርዳኖስ ከወትሮ በተለየ ሁኔታ ልክ እንደ መከር ወራት ይላል። እንደ ክረምት ወንዝ የሚሞላው ክረምት ላይ አይደለም የሚሞላው፣ ልክ እንደዚህ ሞልቶ ጠም ብሎ ሞልቶ ነበር። ይብለ ችግር የለውም። የኔ አባት ግን መላ አለው፣ ታምር አለው። አሜን በል። ልክ እግራቸው እስኪገባ ድረስ፣ አሜን አሜን። የመጀመሪያ የእግራቸው ጣት እስኪገባ ድረስ ለካ ሞልቶ ነበርና የሚያስፈራራችሁ ጉዳይ የውላችሁ የኔ አባት መላ ስላለው እግራችሁ ልክ እንዳስገባችሁ ክፍት ይላል። እግራችሁ እንደገባ ይከፈታል። እግራችሁ እንደገባ ይሆናል። እግራችሁ እንደገባ ለቆ ይሄዳል። ያንተ አባት ግን ታምር ይሰራል። ጎን ያለው ሰው ታምር ይሰራል በለው። አንተ የምትኖረው በለው በታምራት ነው በለው። ያንተ አባት በለው ታምር ስለሚያደርግ በለው። አንተ አትጨነቅ በለው። ሃሌሉያ። ልክ እግር እንደገባ በለው ይከፈታል በለው። አንዳንድ ጉዳዮች አንዳንድ ጊዜ ትምህርት ቤት ለመግባት ስታስቦ በምን ትገባለህ ያስብላል። በምን ትገባለህ? በምን እስቲ ይሄኛውንም እከፍላለሁ፣ ለሚቀጥለው ወር ግን ምን እከፍላለሁ ብላችሁ ኮሌጅ ለመግባት የሆነ ትምህርት ለመማር ልታስቡ ይሆናል። ልክ ስትጀምሩ ግን ጌታ ያስጨርሳችኋል። አሜን በል። እኔ ትምህርት ቤት ለመማር ሁል ጊዜ ስገባ ዲፕሎማዬንም ዲግሪንም ማስተርስንም ስጀምር ልክ ስገባ እንዲህ ነው የሚያደርገው። የመጀመሪያውን ብቻ እከፍላለሁ፣ ከዛ በኋላ አላውቅም። እስክትገባ ድረስ በል እባክህ። ጎን ያለ ሰው አይገባም። ሰው ስብከት ስለማይገባው ባንሰብክ ይሻላል። እግር እስኪገባ ነው በለዋ። እግር ልክ እስክታስገባ ድረስ፣ ከዛ በኋላ አታውቅም። ስትመረቅ ነው ትመረቃለህ። ጌታ ይባረክ። በቃ ትመረቃለህ። ጎን ያለው ትመረቃለህ። ለመግባት ብቻ አትፍራ በለው። አንተ እኮ የትኛውንም ቢሆን እግዚአብሔር ነው የሚከፍልልህ። ጌታ ይባረክ።
ፓስተር ዳዊት አንድ ጊዜ ኮንዶሚኒየም ሊመዘገብ ይሄዳልና በሄደበት ሰዓት ላይ 40%፣ 20%፣ 10% የሚል አለ። ከዛ አያየና እንዴ 10%ንም 100%ንም የሚከፍል እግዚአብሔር ነው ብዬ 100 ላይ ሞላው አለ። 40ውንም 100ውንም የሚከፍል ማን ነው? እስከሆነ ድረስ ታዲያ ምን ያስፈራል? ጌታ ይባረክ። የመጀመሪያውንም የመጨረሻውንም የሚከፍል እሱ ከሆነ አንተ ግን መግባት የምጠበቅብህ። ፈሪ ፈሪ ልብ ላላቸው አይዟችሁ በሏችሁ ይላል እግዚአብሔር ቃል። ጎን ያለ ሰው ፈሪ ልብ ላለው ሰው አይዞ በለው፣ እግዚአብሔር ያስጨርሳል በለው፣ ግባ በለው። ብላችሁ አንድ ነገር ከመሞከር ወደኋላ እንዳትሉ፣ መግባት ነው። ያንተ አምላክ ያስጨርሳል። ያንተ አምላክ ያስተምራል። እንዴ እኔ ምርቃ ጊዜ ስደርስ ነው የማያውቀው ሁሉ ጊዜ ሲጀምር ግን የመጀመሪያ ነው የሚከፍለው። ከዛ በኋላስ ምርቃ ስደርስ ጌታ ይባረክ። አሁንም በእናንተ ወላ እንደዚህ ይሆናል። የመጀመሪያ እንደዚህ ይሆናል። እግር እስኪገባ ድረስ ከዛ በኋላ ጌታ ያስጨርሳል። ኮሌ ለመግባት እየፈራችሁ አይደል? ግቡ፣ ድፈሩ። ጌታ ይከፍላል። አቼ ጌታ ይከፍልሻል፣ ይከፍላል። ጎን ያለ ሰው ጨብጥና ጌታ ይከፍላል በለው፣ ይከፈልሃል በለው፣ ታስ ያስጨርሳል በለው፣ ያስጀመረ ጌታ በለው፣ ጉዞን ያስጀመረ ጌታ በለው፣ ያስጨርሳል በለው። ማኮማ ሴኮራ ያስጀመረ ጌታ ምን አረጋል? ያስጨርሳል። እስቲ ያስጨርሰኛል በለው። ምን አረገኛል? ያስጨርሰኛል በለው። ኢየሱስ ያደ ምን አረገኛል? ያስጨርሰኛል በለው። እስቲ ያስጀመራችሁ ጌታ ምን አረጋችኋል? ያስጨርሳችኋል። ምን አረጋችኋል? እስቲ ያስጨርሰኛል በለው። ጎን ያለ ሰው ጨብጥና ያስጀመረ ጌታ በለው፣ ያስጨርሳል በለው። ጉዞን ያስጀመረ በለው። ትዳር ያስጀመረ በለው። አገልግሎት ያስጀመረ በለው። ያስጨርሳል በለው። ስለዚህ አትፍራ በለው። ምን አደርጋል? ጉዞን ያስጀመረ ጌታ፣ ያስጀመረ ጌታ ጥግ ላይ፣ የመጨረሻ ጥግ ላይ ስም ቁምልኝ አንዴ ላንቺ ያስጀመረ ጌታ ያስጨርስሻል። አሜን ብለሽ ቁጭ በይ። አጭር መልእክት። ያስጀመረሽ ያስጨርስሻል። የጀመረውንም ይጨርሰዋል። እግዚአብሔር የጀመረውን በለው እሱ ይጨርሳል በለው። እግዚአብሔር በጀመረው ጉዳይ በለው ጭንገፋ የለበትም በለው። እግዚአብሔር በጀመረው ጉዳይ በለው የሰው እጅ አይገባበትም በለው። እግዚአብሔር በጀመረው ጉዳይ በለው ጅን እጅ የለበትም በለው። እግዚአብሔር የጀመረው እስከ ጨርስ ነገሩ እስኪሆን ድረስ ትንሽ ሊታገስ፣ ሌሊቱ ሳይነጋ በማለዳው የሰላም መልእክት ሰምቻለሁ። እግዚአብሔር የጀመረውን እስከሚጨርስ ነገሩ እስኪሆን ድረስ ትንሽ ልታገስ፣ ሌሊቱ ሳይነጋ በማለዳው የሰላም ወሬ ሰምቻለሁ። የሰማ ሰው አሜን ይበላ። ምን አድርጌያለሁ? ሰምቻለሁ። ማለዳ የሰማው ድምፅ ያኖርሃል። ትናንትና ሰማው ያኖርሃል። በተኛበት ጌታ ተናገረ ያኖርሃል። ኢየሱስ ያኖርሃል። ስትጸልይ ጌታ የተናገረው ድምፅ ያኖርሃል። በዛ ድምፅ ትኖራለህ። አንድ ጊዜ አንድ አገልግሎት ለመሄድ 1995 ላይ 26 ብር ትራንስፖርት የሚያስፈልገኝና ለመኪና 26 ብር ነውና ስለ 26 ብር እየጸለይኩኝ ጌታ ይባረክ። ስለ 26 ብር፣ 26 ብር ማን ነው? 20 ብር ነው። ያው ትራንስፖርቱ 20 ብር ነው። ግን ለ26 ብር እየጸለይኩ ጌታ ይባረክ። 26 ብር እየጸለይኩኝ ምን አነባለው? የእግዚአብሔር ቃል አነበብኩኝ። ጌታችን ኢየሱስ ክርስቶስ አሳ ነባሪውን አፉን ክፈተው የሚል ቃል። ከዛ በኋላ ገንዘብ ታወጣለህ፣ ለእኔም ለአንተም ትሰጣቸዋለህ ምናምን የሚል ለግብር የተናገረው ማለት ነው። በቃ ክፈት አለ። ስትከፍቶስ እሺ ገንዘብ አለ፣ ለእኔም ለአንተም ገብርልን አለው። ወደው አገኘ። እሱን ቃል አነባለሁ። ደህና ናችሁ ወይ? ከዛ በኋላ መንገድ እየሄድኩኝ፣ ጉዞ እየሄድኩኝ 5 ብር መንገድ ላይ አገኛለሁ። ስንት ብር አገኘ? ስንት ነው የሚያስፈልገኝ? ከዛ በኋላ 20 ብር። ጠቅሶ ክፈት ነው ያለኝ። በቃ በኢየሱስ ስም ካላችሁበት ትፉና አምጡልኝ ገንዘብ ብያለሁ። ከዛ 5 ብር አገኘው። እንዴ ዞሬስ ሳይ ሰው የለም። ወደፊት ሳይ ሰው ካለ ይኸው ያንተ ብር ሊለው ነው፣ ግን የለም። ከኋላም ሳይ ሰው የለም። ምንም በሌለበት አለ።
አይ መልአክ አስቀምጦልኝ ነው ብዬ ወሰድኩኝ፣ ኪሴ ውስጥ አስገባው። ጌታ ይባረክ። ምን ይላል ሰው ለአንተ መላእክት ያስቀምጥልሃል በሉት። የኔ ነገር እንዳለ ሆኖ አሜሪካ ነገር ላይ አንድ ጊዜ አንድ ባልና ሚስት church አላቸውና ለዛ church የሚከፍልበት የቤት ኪራይ ያጣሉና ሲያጡ ያ የቤት ክራዩ ዶላር ያቺ ነው በቃ የቤት ክራይ የሚከፈልበት ዶላር መንገድ ላይ ቁጭ ብሎላቸዋል። ጌታ ይባረክ። ልክ እንደኔም ሲያዩ የለም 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 ስል አይ ይሄንማ መላእክት ነው ያስቀምጠልን ብሎ ወስደው ቤት ክራያቸውን ከፈሉ። አጨብጭቡ ባካችሁ ለጌታ ክብር። ሃሌሉያ። ያንተ አባት እንደዚህ ነው ያስቀምጥልሃል። ታምረኛ ነው ኢየሱስ። አሃ ለቤት ኪራይ ነው የተጨነቁት። ነገር ግን ለካ መልአክ አምጥተው ቁጭ አድርጎላቸዋል። ኢየሱስ እግዚአብሔር የሚመጣበት መንገድ አይታወቅም። የአንተ ጌታ ግን ይከፍላል። እኔ ጋር ሲመጣ አሁን 5 ብር ኪሴ ይዣለሁ። ጌታ ይባረክ። 20 ብር ካላችሁበት እየጮኻችሁም ቢሆን ትመጣላችሁ አልኩኝ። 20 ብር ከዛ በኋላ ከአንድ ቤተሰብ 10 ብር መጣ። በቃ 5 ብር 10 ብር ይቀረኛል፣ 10 ብር 10 ብር ደግሞ እንደዚህ መጣ። በቃ ሰላም ቻው፣ ጉዞን ቀጠል። ከአገልግሎት ሄድኩኝ። ጌታ ይባረክ። ምን ላችሁ ነው? የብሩ ታላቅነት ታናሽነት አይደለም። እግዚአብሔር ግን የሚያስፈልጋችሁን ይሰጣል፣ ያኖራችኋል። ይህ ትንሽ ብር እኮ ነው። ከዛ በኋላ ብዙ ብሮችን ይዤ አውቃለሁ። ግን ይህ ትንሽ ብር ነው አይደል? የሚያስፈልጋችሁ በሰዓቱ መልአክ ያመጣላችኋል። ጎን ያለ ሰው መልአክ ያስቀምጥልሃል። እንዲህ ማለት መልአክ ያምጣልኛል እያልክ አትስራ እያልኩ አይደለም። ስንፍና እያስተማርኩ አይደለም። ስራ፣ በደንብ ስራ እያደረግህ ስራ። በቃ ከዛ ትበላለህ። ጎን ያለው ሰው ስራና ትበላለህ በለው። ነገር ግን በለው ስራም ቢሆን በለው መላእክት ያስቀምጥልሃል በለው፣ ቁጭ ያደርግልሃል በለው። አንተ ግን አያሳስብ በለው፣ እግዚአብሔር ያኖራል በለው። አጨብጭብ ለኢየሱስ። ወደዚህ ሴቷ ጋር ስንመለስ ጌታችን ኢየሱስ ወደዚህ ከተማ ገባና ሰው ሁሉ ወደ ቀብር ወይ ሞተባት ሞተባት፣ ያው ምንም ላያረጉላት ወይ ሞተባት አንዷ ልጅ አዎ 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 ስል ኢየሱስ ክርስቶስ ደግሞ ከዛ የተሸከሙትን ደግሞ ቁሙ አላቸው። ይሄ መሞት የሌለበት ልጅ ነውና ቁሙ አላቸው። አሜን። ወዲያው በቀሬዛ እንደተሸከሙ ማን ነው ቁሙ የሚለን ምናምን አለው። አዎ ንጉሱ ነው፣ ንጉሱ ነው በለው። ንጉሱ ወጣና ቁሙ አላቸው። እሺ ልክ ሲቆሙ ደግሞ ቀሬዛውን ነካውና አንተ ጎበዝ እልሃለሁ ተነሳ አለው። እሺ ሃሌሉያ። ሬሳ ነው። አንተ ጎበዝ እልሃለሁ ተነሳ፣ ተነሳ በል እባካችሁ። ጎን ያለውን ነካ አድርጎና ያንተም ነገር እንደዚህ ይነሳል በለው፣ ይነሳል በለው እባክህ። ትንሣኤ ይሆናል በለው። የሞተብህ ይነሳል በለው። ሳይቀበር ኢየሱስ ይደርስልሃል በለው። ቻቻ ካቦሲያ ኢየሱስ ያድናል። እስቲ ኢየሱስ ያድናል በለው። ያንተ ነገር ይነሳል በለው። ኢየሱስ ይነካል። እስቲ ይነካኛል በለው። ይነካል በለው። የሞተብህ ዛሬ ይነካል በለው። ሙት ማህፀን ቢኖር ይነካል። ልጅ መሸከም ይጀምራል። የሞተባችሁ ይነካል። መቆም ይጀምራል። ያካሞሲያ ወደ ነካ የሞተውን እኮ ነው። አንተ ጎበዝ፣ የኔ አባት እንዲህ ነው አጠራሩ ደስ አይልም። ሀገር ሁሉ ሬሳ ነው ብለው ሰው ከሞተበት ጊዜ ጀምሮ ጠቅላይ ሚኒስትርም በለው አገር ገዢ፣ ሻለቃ ምናምን አለቃ ምናምን አለቃም በለው ልክ ከሞተበት ጊዜ ጀምሮ ሬሳ ወደ ቀብር ስነ ስርዓት ነው የሚባለው እንጂ ጠቅላይ ሚኒስትሩን ወደ ቀብር ስነ ስርዓት የሚል ሰው የለም አይደለ? ሬሳውን ወደ ቀብር ስነ ስርዓት እንሸኘዋለን ነው የሚባለው። አሁን ይሄኛው ግን ምንድነው? ሬሳውን አንተ ጎበዝ ነህ እልሃለሁ ተነስ። አንዳንዱ እኮ ዝም ሰው ነው የምታዘበው። ምን የለውም። አንዳንዱ እኮ ለማየት ነው የሚመጣው፣ ጊዜ ማሳለፊያ ቸር ጊዜ ማሳለፊያ የሚሄዱ ሰዎች ከስረዋል። ግን ጌታ ይናገረኛል ዛሬ መልእክት እቀበላለሁ ያሉ ሰዎች ተሸክመው ይሄዳሉ። የእውነት ነው የሚሄዱት። ጌታ ይባረክ። Church ይኸውላችሁ ጌታ ያለ እሰማለሁ ዛሬ። Church ስትሄዱ ሁሉ ጊዜ እንዳትለምዱ እሺ። Church አይለመድም፣ እንዳትለምዱ። ዛሬማ ጌታ ይናገረኛል፣ እገናኘዋለሁ፣ ድምፅ ዛሬ ይመጣል፣ መልእክቱ ያገኘኛል፣ የኔ ነገር ይነሳ ብላችሁ መሄድ አለባችሁ። አቻኮማሴ ፕራባጃንዶ ኢየሱስ ያድናል። ሃሌሉያ። አንድ ጊዜ አሞኝ ነበረና 1996 ላይ እዚህ ጋር እባጭ ወጥቶብኝ ነበር። በጣም ከባድ እባጭ ነው። እንደዚህ እያነከስኩኝ መርካቶ አካባቢ ነበርኩኝና ከዛ እያነከስኩኝ ቀጠና 2 ሄዳለሁ። በእግሬ ነው የምሄደው። እንግዲህ አስቡበት፣ ከአብነት እስከ ቀጠና 2 ድረስ በእግሬ። ዛሬማ ይኸውልህ እዚህ ጋር ያለ እባጭ በሙሉ ይጠፋል እያልኩ ነው የምሄደው። ጌታ ይባረክ። አሜን በል እባክህ። እዚህ ጋር በጣም ትልቅ እባጭ ነው። በጣም እኔ አላውቀውም፣ ካንሰር አይደለም በነገራችን ላይ። እና ከዛ ዛሬማ ይሄን እባጭ እዛው ጥዬ እመጣለሁ ብዬ ነው። ደስ አይልም? አገልጋይ ነው እንግዲህ እንዴ እያነከስኩኝ አንዱ ነገር እንደዚህ ያደርጋል። ጌታ ይባረክ። ከዛ በኋላ ሰው የሚሰብከው ስብከት በኢየሱስ ተቻረገኝ። ስለ ዮሴፍ ነው የሚሰብከው። Wow! በስሜ ያልመጣልኝ መልእክት በእኔ የሚያማች ሰው በሚያማችሁ ቦታ እኔም ደግሞ አንተ ተራራ እዚህ ጋር ምን ትሰራለህ? ከዚህ ጊዜ ጀምሮ ትሄዳለህ እያለ ስጸልይ ጌታ ይባረክ። አሜን በል በኢየሱስ። ከዛ በኋላ ይህችን መልእክት ይዤ መጣሁ። መጥቼ ጌታ ይባረክ ወደሚያርፍበት መጥቼ ሰላም አግኝቼ አደርኩ። ለካ በማግስቱ ፍንድት አለ። እንደዚህ አድርጌ ጨምቄ አሜን በል በኢየሱስ። ይችላል በላ። ምን ይሻለኛል ባካችሁ? ይችላል በላ። ምን አባቱ የላችሁ። ከዛ በኋላ እንዳለ ሃሌሉያ። ከዛ በኋላ ይኸውላችሁ ወዲያው አባቴ ራሱ ጠገነው። ጌታ ይባረክ። ሐኪም ጋር ሄደ አራሳሸው። ከዛ ደረቀልኝ፣ ደረቀልኝ። አሜን በል በኢየሱስ። ያንተም ችግር እንደዚህ ይደርቃል በኢየሱስ። እንዲህ ነው እንጂ፣ እንዲህ ነው እንጂ ማመን ጌታ ነው። ሃሌሉያ። እንዲህ ነው የምታምነው። የኔ አባት ይሰራል። አሜን። ችግራችሁን ይዛችሁ ከዚህ ጀምሮ፣ ከዛሬ ጀምሮ በሉ እባክህ፣ የኔ ችግር በለው፣ የኔ በሽታ በለው፣ በኢየሱስ ስም በለው፣ ከላይ ላይ በለው፣ ሄዷል በለው። አጨብጭብ ለኢየሱስ። ወደ ላይ፣ ወደ ላይ። የሚታየው ሌላ፣ የሚሰማው ሌላ፣ የሚታየው ሌላ፣ የሚወራው ሌላ። እኔ ግን ቃል ሲያምን ጨለማዬ በራ። አንድ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ። አንድ ንስር ወደ ላይ፣ ወደ ላይ። አንድ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። አያያያያያ፣ ኢየሱስ ይባረክ። በእውነት ሃሌሉያ። ሰፈሬው የሚያወራው ሌላ ቢሆን አይነሳ ብል፣ የኔ ነገር ግን ይነሳል በለው። ሰፈር መንደሩ የሚያወራው እኮ ሌላው። በዚህ ጊዜ ወሬው፣ መከራው፣ ችግሩ፣ ኢኮኖሚው፣ ምናምኑ ምናምኑ። እኛ ግን የምንሰማው አንድ ነገር አለ። አሜን፣ አሜን፣ አሜን። መላ ያለው ቃል ነው የምንሰማው። በሽታው የሚያወራው ድምፅ አለ። ኢየሱስ ግን የሚያወራው እንደዚህ ነው፣ ያንተ ነገር ይነሳል፣ አይሞትም፣ ሕይወት ያገኛል። ሰይጣን፣ ዘንዶ፣ እባብ ጉዱ ፈለበት፣ ጉዱ ፈለበት። ጅኒ ሃሌሉያ፣ ስራው ስልጣኑ ይቃጠለዋል። ላንተ ግን አዲስ መላ አለ። እንደ ንስር ወደ ላይ ከችግሬ በላይ።
ያካቦስ ኢየሱስ ያድናል። ከዛ በኋላስ ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ልናገርም ጀመር። ለእናቱም ሰጣት። ጎን ያለው ነገርሽ ተነስቷልና ይዘሽ ይበሏት። ማልቀስ የለም በለው፣ ተነስቷል በለው፣ የለም ከዚህ በኋላ በለው፣ በቃ ተነስቶልሻል በለው፣ ይዘሽ ወደ ቤትሽ ግቢ በለው። ምን ሆነዋል? ተነስቷል በለው። ምን ሆነዋል? ተነስቷል በለው። ሃሌሉያ! እስቲ ተነስቷል በለው። ኧረ ይዘሽ ሂጂ። ጌታ ይባረክ። አሁን የነገሮቻችሁን ይዛችሁ፣ ጤናችሁን ይዛችሁ፣ ፈውሱን ይዛችሁ ወደ ቤታችሁ ባላችሁ በቆምና ልጸልላችሁ። ወራባ ያሳኮባስ ደስ ስላለ ጌታ በእውነት እግዚአብሔር በቃል ወደ እናንተ መጥቷል። የመጣው ጌታ ሕይወታችሁን ይሰራል። ካመናችሁ ይሄ ቃል በሕይወታችሁ ላይ ፍሬውን ማፍራት ይጀምራል። ካመናችሁ ቀንበር መሰበር ይጀምራል። ሁሉ ሰው ይጸልይ። አይኖቻችሁን ጨፍኑና እንጸልይ። አሁን ጥቂት ደቂቃ ነው መጸልላችሁ። ጌታ ይባረክ። ሁሉም ሰው አይኑን ይጨፍን፣ አይን ይጨፈን። ሃሌሉያ። በር ላይ ካሉ አገልጋዮች ውጭ ማንም አይክፈት። የጸሎት ጊዜ ነው ሰዓት። ጌታ ይባረክ። እጸልላችኋለሁ፣ እጸልላችኋለሁ። እግዚአብሔር ይባረክ። በሕይወታችሁ ላይ እንደተሰበከ ነው እንደ እግዚአብሔር ቃል በእናንተ ላይ ታምር እንደሆነ ነው የምጸልየው። ታምር እንደሆነ ጸልያለሁ። ታምራት እንጀምር ጸልያለሁ። በሽታ እንድነቀል ጸልያለሁ። መከራ እንድነቀል ጸልያለሁ። ሐዘን እንድለቀ ጸልያለሁ። ጌታ እግዚአብሔር ሆይ እናመሰግናለን። ክብር ለስም ይሆን። ታላቅ ነህ፣ ስም ይባረክ። በዚህ ሰዓት ጌታ ሆይ ጸልያለሁ። በቤታቸው ላይ ታምር ይሆን፣ ታምር ይሆን፣ ድንቅ ይሆን፣ ፈውስ ይሆን፣ ታምራት ይሆን፣ አዲስ ነገር ይሆን።